السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀነት YouTube ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ናችሁ ውድ ቤተሰቦች ተከታታዮችም ያልሆናችሁ ሁላችሁንም ሰላም ብያለሁ። ባላችሁበትም ሰላማችሁ ብዝዝት ይበልልኝ። ሮመዳንስ እንዴት ይዟችኋል? ያው የማዳም ቅመሞች ስራ እንደሚበዛብን ነው የታወቀ ነው። ሁላችንም አላህ ይገዝና አብሽሩ፣ አይዟችሁ። እንዲሁም ዱዓ አድርጎ ዱዓ ይደርሳል ማለት ነው። እንዲሁም ሀገራችንን አላህ ሰላም ያደርግልና ያው በረራ ደግሞ እንደተጀመረው እህት ወንድሞቻችን በሰላም የሚበሩ አላህ ያደርግልን እላለሁኝ። ያው ዛሬ ደግሞ የመጣሁበትኝ እንደምታውቁትኝ የ social media ላይ ሁላቸውም ብሬክስ እና ስለመሲ እየተወራ ነው ያለው። ያንን ለማውራትኝ የራሴን አስተያየት ለመስጠት ነው የመጣሁትኝ። ብሬክስንም የምታዩት ይሆናል፣ ሁላችሁንም የምታዳምጡ ይሆናል ማለት ነው። እጅግ በጣም የሚያሳዝኑትኝ በጣም ያስጠላል። ያኔ ሁሉንም ነገር በውስጥ ቢያደርጉት አሪፍ ነበረ። Social media ላይ ከወጣ ሁሉም ነው share የሚያደርግባቸው። እኔ ሌላ አላለም፣ ወላሂ አላህ prank ያደርግላቸው፣ ውሸት ያደርግላቸው፣ እውነት እንዳይሆን ነው የምለው። ምክንያቱም ሁላቸውም በጣም ምርጥ ጥንዶች ነበሩ። እኔ እንጃ የእነሱን ሳይ ማለት ነው ይህን አልኩትኝ፣ በጣም ነው ያዘንኩት። ገባችሁ? ወንድም ማመን ከባድ ነው የሚያስብለው እንደዛ እውነተኛ ከሆነ ከባድ ነው። እና ደግሞ ብሬክስም ያው ጥሩ ልጅ መሆኑን ነው የምናውቀው። መሲም ለሱም ጥሩ ልጅ እንደሆነች ነው የምናውቀው። ያው ሚዲያ ላይ ስለምናያቸው እንጂ ውስጣቸውን ገብተን አይተናቸው አናውቅም። ለአሁን ስናያቸው ሁላቸው ማሻአላህ ናቸው ጥንዶች ማለት ነው። እኔ ራሱ አላህ ይጨምርላቸው ፍቅራቸውን ያብዛላቸው ነው ስለ የነበረው። እንዲህ ብሎ ተፈጥሮ ሳይ ግን በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው ሀቂቃትን ማለት ነው። ማለት በአንዳንዱ እንደዚህ ትዳር ስታይ ትዳር የሚያስጠላህ ጊዜ ይኖራል ማለት ነው። ከባድ ነው የሚሆነው። እና ደግሞ እንግዲህ የእነሱን ቪዲዮ የምንመለከት ይሆናል። የእሱን የብሬክስ የሚለውን ማለት ነው። የሚስቴን ጉድ እያለ ነው። ጥሩ አይደለም ብሬክስዬ። Prank ም ከሆነ አላህ ያደርግላችሁ፣ prank ም ካልሆነ ትክክለኛም ከሆነ ብሬክስ ወንድሜ እንደዚህ ማድረግም ጥሩ አልነበረም። ሚዲያ ላይ እሷ ወጣችሁና እኔ ማወጣለሁ ማለት አልነበረብህም። እሷም ያወጣችሁ ደግሞ መጥፎ ነገር አልተናገረችም። አይደውልልኝም አይልልኝም ነው እንጂ ያለችው መጥፎ ነገር እኔ ያየሁት እንጃ የለውም። እና በጓደኛ ሚስትህን ደግሞ መለወጥ የለብህም። ሚስትህ ሁሉ ነገር ማለት ናት። በጓደኛ መነጠል እንትን ማለት አትችልም፣ እኩል ማድረግ አትችልም። ብቻ በጣም ከባድ ነው ነገሮች ሁሉ። ቪዲዮውን እያየን ብንመለስ ይሻላል። ሁላችሁም like፣ subscribe፣ share አድርጉ። ቪዲዮውን ላሳያችሁና እንመለስ ማለት ነው።
የእውነት እኔ አንቺን አምኜ ትዳሬ ብዬ ባለቤቴ ብዬ ፍቅረኛዬ ብዬ ለ9 10 ዓመት ያክል ከአንቺ ጋር ስኖር ይሄንን ጉድ ደብቀሽኝ እንዴት ኖርሽ? እንዴት አስቻለሽ? መሲ እንዴት አስቻለሽ? ልጅ አለኝ ማለት ምን ችግር አለው? ግን በዚህ መልኩ ማወቅ ለኔ የእውነት በጣም ነው የተጎዳሁት። በጣም ለምን እንደዚህ ደብቀሽኝ ትኖሪያለሽ? እውነት ይሄን ሁሉ ከኔ ጋር ስትኖሪ ልብሽ እንደዚህ ነበር? የእውነት ይሄን ሁሉ ፍቅራችን fake ነበር? እንዴት አስችሎሽ? እኔ እንዴት ለኔ ለብሬክስ እንዴት ይሄንን ነገር ትደብቅኛለሽ መሲ? እንዴት ይሄን ሁሉ ነገሮችን ደብቀሽ ይሄንን ሁሉ ነገር መደበቅሽን ሳይቀር ጭራሽ ደግሞ ወጥተሽ ጓደኞችን ወንድሞችን በጣም የምወደው የማከብረው ለእኔ ተይውና ለአንቺ ስንት ውለታ የዋለልሽን ረሳሽው መሲ። ያን ሁሉ ውለታ ገደል ከተሽ ዩሱፍን እንደዚህ አድርገሽ አንቋሸሽው። እውነት ዩሱፍ ይሄን ይገባው ነበር መሲ? እኔና እሱን ለማለያየት ነው ወይም አንቺ አይ ነው ይህንን ገመናሽን ለመደበቅ ብለሽ እኔ ልቅደመው ሳያጠቃኝ ቀድሜ ላጥቃው፣ ቀድሜ ስማቸውን ላንቋሻቸው፣ ቀድሜ ላዋርዳቸው፣ ሰዎች በእነሱ ላይ ያላቸው አመለካከት በእነሱ ላይ ያላቸው እምነት ገደል እንዲገባ ብለሽ ነው ይህንን ሴራ ያሴርሽው፣ ይህንን ስራ የሰራሽው። ግን አይጠቅምሽም። የእውነት ቢያንስ ሰው ባያቅልሽ ሰው ምንም ባያደርግሽ እኮ እግዚአብሔር አምላክ እኮ አለ። እግዚአብሔር እኮ ያይሻል መሲ። ለምን የእውነት እኔ ብሬክስ ይሄ ይገባኛል፣ የሱፍስ ይሄ ይገባዋል። ይህን ሁሉ አመታት አብረን ስንኖር ወይኔ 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 እኔ ምን ማለት እንዳለብኝ አላውቅም። የእውነት እውነት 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 ፈጣሪ ይፈርዳል። የእውነት ፈጣሪ እግዚአብሔር አምላክ ይፈርዳል። ግን እውነት መሲ ምንም አልልሽም። የእውነት ለማንኛውም በመጨረሻ ላይ ፕሮግራሜን ከማጠቃለሌ በፊት ፕሮግራሜን ከማጠቃለሌ በፊት ወይም ንግግሬን ከመጨረሼ በፊት ስለ ዩሱፍ አንዳንድ ነገር ልበላችሁ። ዩሱፍ ማለት የእውነት እኔ እንጃ በምን ልግለጸው። ዩሱፍ ማለት የሰዎችን ደስታ የሚያስደስተው፣ በሰው ሀብት በሰው ስኬት የማይቀና፣ ሁሌም መልካም ነገሮችን ለማድረግ ሰውን የሚቀሰቅስ፣ ሰውን የሚያነሳሳ ዩሱፍ ማለት ምን ልበላችሁ? ስለ ዩሱፍ ደግነት በቃላት መግለጽ አልችልም። Please የምታውቁት ታውቁታላችሁ፣ ምናልባት የማታውቁት ግን ስለ ዩሱፍ ደግነት፣ ስለ ዩሱፍ መልካምነት በቃላት ዘርዝሬ መግለጽ አልችልም። ምክንያቱም ዩሱፍ ደግነቱ መልካምነቱ በቃላት የሚገለጽ ሰው አይደለም። ከቃላትም በላይ ነው ዩሱፍ ማለት። አይምሮዬ በጣም ተነክቷል። የምሬን ነው የምላችሁ። እኔ በጣም አይምሮዬ ተነክቷል። በጣም በጣም ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ ማለት እኔ አላቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን የምታፈቅሩትን በትዳር የኖራችሁበትን የምትወዱትን ሙሉ ነገራችሁን የሰጣችሁበትን ያመናችሁትን እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን ከራሳችሁ በላይ የምትቆጥሩትን ከራሳችሁ በላይ የምትንከባከቡትን ከራሳችሁ በላይ የምታዩትን ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት። በእኔ ሆናችሁ ሳይሆን እንደው የኔን ተዉት፣ ችግር የለውም። Okay፣ እኔ ስቃይን አውቀዋለሁ፣ ተጎድቻለሁ፣ በጣም ተመሰቃቅያለሁ፣ ህይወቴ ባዶ አድርጋዋለች፣ ብዙ ነገር ሁኛለሁ፣ ብዙ ነገር ማለት እስኪ እውነት እንደው ለፈጣሪያችሁ ብላችሁ እስኪ በእናንተ ቦታ ሆናችሁ እስኪ አስቡ። የእኔ ችግር የለውም። Okay፣ እንደፈለገች ብላኛለች፣ እውነታውም እንደሰማችሁት ነው። ግን የእውነት የምወደው የማከብረው ወንድሜ ዩሱፍ አፕን ግን እንዴት እንዳስከፋችብኝ በጣም በጣም ነው የተሰማኝ። እውነት ያዘንኩበት ጉዳይ ደግሞ የእሱን እውነት ይህንን ጉዳይ በፍጹም ወደ social media ማውጣት አልፈለግኩም ነበር፣ ግን በጣም ትዕግስቴ አለፈ። እንዴት በውስጤን ልቻሉት? እንደዚህ አይነት ነገር ገጥሟችሁ ያውቃል ለመሆኑ? በውስጣችን እንዴት መያዝ ያልቻላችሁትን? እኔ እንዲያውም እኔ በራሴ ቦታ ሆኜ ሳየው ነገሮችን መቋቋም የሚችል ሰው ነኝ ብዬ አስባለሁ። የእውነቴን ነው የምላችሁ። ምክንያቱ ይሄንን ጉድ ተሸክሜ ነው ዝም ያልኩት። ነገር ግን አሁን መጨረሻ ላይ social media እንዳወጣው የተገደድኩበት ምክንያት በጣም የምወደው የማከብረው ወንድሜ ለእኔ ተዉትና ለእሷ ስንት ውለታ ስንት ነገር ያደረገላትን ተቆጥሮ የማያልቅ ውለታ የዋለላትን ወንድሜ ዩሱፍ አፕን በዚህ መልኩ በፍጹም እሱን የማይወክለው፣ በፍጹም እሱም የማያደርገው፣ በፍጹም አረ ነው፣ በጣም ይቅርታ አድርጉልኝ። በፍጹም እሱን የማያደርገው እሱን የማይወክለውን ስራ የሱፍ አፕ ማለት እንደዚህ አይደለም። ያንኑ ሁሉ ውለታውን ገደል ከታ ግን በዚህ መልኩ social media ላይ ስሙን ስታንቋሸው ሳይ የእውነት እኔ ምን ማለት እንዳለብኝ አላውቅም። የእውነት ራሴን ነው የሳትኩት፣ ራሴን ነው የሳትኩት ብላችሁ ታምኑኛላችሁ? የእውነት ራሴን ነው የሳትኩት። ራሴን መቋቋም አልቻልኩም። በጣም ተጎድቻለሁ። የኔ መጎዳት ይሁን ችግር የለውም፣ እንዳለ ይሁን። የኔን መጎዳት normal ነው። አንዴ ተጎድቻለሁ። አንዴ ህይወቴን አመሰቃቅለዋለች። አንዴ በቃ ሞራሌን ጎድታዋለች። ተሰቃይቻለሁ። የማይሆን ሰው ሁኛለሁ። ግን የምወደው የማከብረው ወንድሜን ጓደኛዬን ለስንት ዓመታት እኔን ስንት ነገር ያደረገልኝ ወንድሜን እንደዚህ አድርጋ በዚህ መልኩ social media ላይ እንደዚህ አድርጋ ስታዋርደው ስታሸማቅቀው ሳይ ግን በጣም ነው የተሰማኝ። የእውነት በጣም በጣም ነው ውስጤን የተጎዳኝ። ወንድሜ ዩሱፍ፣ እኔ አውቅሃለሁ። አንተ በጣም ታጋሽ ሰው ነህ። አንተ በጣም መልካም ሰው ነህ። አንተ ለነገሮች አትቸኩልም። የእውነት እኔ ለአንተ ያለኝ ቦታ፣ ለአንተ ያለኝ አክብሮት ምንም በቃላት መዘርዘር ወይም በቃላት መናገር አይጠበቅም። ታውቀኛለህ፣ ልቤን ታውቀዋለህ። ዩሱፍ፣ የኔን ልብ ታውቀዋለህ አንተ። ምንም የኔን ልብ ለአንተ አዲስ አይደለም። እባክህ እንደው ይቅር በለኝ። ማለት ይህን ሁሉ ጉዳይ ይህን ሁሉ ነገር የሆንከው አንተ በእኔ ምክንያት ነው፣ በሌላ ሰው ምክንያት አይደለም፣ በእኔ ምክንያት ነው። እንደምትረዳኝ ደግሞ ተስፋ አደርጋለሁ። ዩሱፍ please፣ በእናትህ በጣም ይቅር በለኝ የእውነት።
ያው እንግዲህ ቪዲዮውን እንደተመለከታችሁት ነው። በጣም ያሳዝናል፣ ያስጠላል። እኔ እንጃ ወይም መሲ ጥፋተኛ ናት ወይ እሱ ጥፋተኛ ነው ለማለት ከባድ ነው።
እኔ ግን ሌላ አላላቸውም። አላህ prank ያደርግላቸው። እንግዲህ ቪዲዮውን አይታችሁታል። ወላሂ ወንድ ላይ እንደዚህ ሲያለቅስም ያስጠላል። እንግዲህ እውነታውን አንድ ፈጣሪና እነሱ ናቸው የሚያውቁት። እኛ የምናውቀው ነገር የለንም። ሁላችንም ሚዲያ ላይ ይዞ መሮጥ ነው እንጂ እውነተኛውን ይዞ የሚመጣ ሰው የለም። እና ያው አንዱ እንደዚህ ይሰራሃል ነው፣ ሁላችንም ይዘን ነው የምንሰራው እንጂ እውነተኛውን የምናውቀው ነገር የለንም። ብቻ እነሱ ያም ያለ ይሄ ማለም ሳይሆን prank አላህ ያደርግላቸው። ይሄ prank ሀገርን አጥፍቷል። እውነተኛውን ትክክለኛውና ውሸቱን መለየት አልቻልንም። ምክንያቱም prank ነው እያልን ነው የምንሸወደው። ብዙዎቹ አላዳ prank አይደለ ነው የሚሉት ማለት ነው። እና አላህ prank ያደርግላችሁ። ብሬክስዬ፣ መሲዬ ሁላችሁንም prank ያደርግላችሁ። ምርጥ ጥንዶች ነበራችሁ። የምር ሰይጣን አታስገቡ፣ ጥሩ አይደለም። ሰይጣን አንዴ ካገባ በትዳር ደግሞ መጥፎ ነው እና ትዳራችሁን ብትመሩ ይሻላችኋል ነው የምለው፣ እንደኔ አስተሳሰብ ማለት ነው። እኔ እንጃ በጣም ከባድ ነው እና ምን እንደምል ራሱ እኔ ቃላት የለኝም። የምር እውነት ይሁን ውሸት ነው፣ እኔ ውሸት ይሁን ነው የምለው። ከባድ ነው። ሁላችሁም እንግዲህ ወንድሞቼ prank ነው የሚሉም አሉ፣ ትክክለኛ ነው የሚሉም አሉ። ትክክለኛ ይሁን ማንም ሂዶ ያየ ሰው የለም፣ ማንም የሚያውቅ ነገር የለም። እላ እሷ እሱ በቀር ትክክለኛውን ማንም ሊያውቅ አይችልም። ስለዚህ prank ያደርግላችሁ። እውነተኛም ከሆነ ደግሞ በውስጥ ብላችሁ ብትጨርሱ ታሪፍ ነው። ሚዲያ ላይ አንቺ የሰራሽን ዘረግፋለሁ፣ አንተ የሰራሁን ዘረግፋለሁ። መቼም ከባድ ነው ትዳር ሆን ባልና ሚስቱ ነው ብዙ ነገር የተሰራ። መቼም ይሄን አወጣለሁ ይሄን አወጣልሻለሁ አይደለም። ራሳችሁ እዚያ እንትን ብላችሁ ወልዳችኋን መሀል ላይ በሰላም በፍቅር ብትለያዩ ነው እንጂ ጥሩ። ሚዲያ ላይ አንተም ይሄን ብለሻን አንቺም ይቼ ይሄን ብለሻን፣ ይሄ መጥፎ ነው ወላሂ ጥሩ አይደለም። አብራችሁ 10 ዓመት ማለት ከባድ ነው፣ ቀላል አይደለም። እንዴ እንኳን ቀርቶ 10 ዓመት አንድ ዓመት እንኳን እንደው እንደ ትንሽ ቀን አብራህ ካበላህ ካጠጣህ ራሱ የእሷን ገበና ለማውጣት ከባድ ነው። ያን ያንቃህን አብረህ ስትበላ የነበረው ያንቃህን ደግሞ ወልዳችሁ ሊወልዳችኋል። እና እኔ እንጃ እኔ ከእናንተ የተሻልኩኝ ሳይሆን ብቻ የራሴን አስተያየት የተሰማኝን ለመናገር ነው። እና ሁላችሁም ደግሞ ሙስሊም ሆናችሁ በአላህ share አድርጉ ብለሃን ይህን ስላለ ነው እንጂ እኔ ልሰራ የቻልኩት ለመስራት ፍላጎቱ አልነበረኝም። የምር በጣም ነው የዘጋኝ እንደዚህ በማለታቸው አዝኛለሁ። ሁላችሁም አላህ ያስታርቃችሁ፣ እንግዲህ አላህ ያስማማችሁ ነው የምለው። ብሬክስ እና ሜስዬ ጥንዶቹ በጣም ታምራላችሁ። የአንቺም የሰው ወሬ መስማት የለብሽም አንተም እንደዛው ማለት ነው። እና ይህንን ይመስላል ቪዲዮ።